ትላላችሁ። እንደ አንዳንድ ጊዜ ትገረሙ ትገረሙና ማለት ነው ሳቁ ሁላ ይጠፋባችኋል። እንደውም እንደ ውዶች ይሄንን ሳልነግራችሁ ብቀር እንደው ትታዘቡኛላችሁ ብዬ ነው። እውነት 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 ይሄማ እንደው በጣም በጣም ግርም ያለኝ ነገር እና በጣም የታዘብኩትን የነዛን የነጠንፌን የነዛን የና አስመሳይ ቡዳዎችን ጉድ ነው፣ ጉድ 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 የሚያስብል ነገር ነው። እውነት ምነግራችሁ እውነት እናንተም እንደኔ አይታችሁ ተመልክታችሁ ሊሆን ይችላል። አሽሙረኞች እያንዳንዱ ዘርዝሬ ነው የምነግራችሁ። ይሄማ ሆዴን ይቆርጠዋል ራሱ ካልነገርኳችሁ፣ ካልሄድኩባቸው ለእነሱ ራሱ ልክልካቸውን ካልነገርኳቸው ያመኛል ሆዴን። ይገርማችኋል ውዶቼ፣ ሆዴን ያመኛል። ምን መሰላችሁ? ትናንትና ሀይሚዬ አልቅሳ ነበረ። ምድረ አሽቃባጭ አንዳንድ ሾካካዎች የሀይሜንና የብሩኬን ፎቶ ተሸክመው በየቤቱ እየዞሩ ፍቅር አለቀሰ እያሉ ሲኮምቱ ነበር የዋሉት አስመሳዮች። ውዶቼ እናንተ የሀይሚ እውነተኛ ወዳጆችን አይደለም ሲጀመር የሀይሚ የጨረቃዋ family ዎችን እኔ ጠንቅቄ አውቃቸዋለሁኝ። የምሬን ነው የምላችሁ። እነሱ የኔ አዛኞች፣ የኔ ንጹህ ልቦች፣ የኔ ርህሩሆች፣ እኔ ለእነሱ ቃላት ያጥረኛል። ሰውን እንኳን ዘለው አያስቀይሙም። ጥፋት እንኳን ካለ ጠርተው ነው በስነ ስርዓት የሚያናግሩት። የኔ ጨዋዎች እንደ ሀይሚዬ እኮ ጨዋ እኮ ናቸው። እንደ ሀይሚዬ እኮ በቃ ይሆናል ስልጡን እኮ ናቸው family ዎቿ ራሱ ማለት ነው። እውነቴን ነው የምላችሁ እግዚአብሔርን እኔ እያስመሰልኩኝ አይደለም። የምሬን የሆነ ስህተት ካለ ጠርተው ያናግራሉ። ሙሽ እየ comment ላይ የሚንሿከኩ ግን አሉ እንጂ እነዛ አስመሳዮች የነ ጠንፍ የነ ቦጋሎች የነ ቦጋለች እህት ይመስሉኛል አንዳንድ ጊዜ ሳስብና ስላቸው። እረሱ ብቻ አይደለም ውዶቼ፣ እሱ ብቻ አይደለም፣ ሌላም የምነግራችሁ ነገር አለ። ባለፈው ጊዜ በብሩኬና በሀይሚ prank ሰዓት ማለት ነው ውዶቼ፣ ብሩኬ ሀይሚን አትለማመጣት፣ አንተ ከፈለግ ካሁን እሷ ካልፈለገች አንተ ዝም ብለህ ከነጠንፌ ጋር ቀጥል ተዋት ምናምን ሲሉ የነበሩ አሽቃባጮች ዛሬ ወይኔ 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 ጣብር ግፍ ብሎ ማለት ነው። ብሩኬና ሀይሚ አይለያዩም። እንደው ትንሽ አይኮሰኩሳችሁም? እንደው ብሩኬን ተሀይሚ ተለይና ከነጠንፌ ጋራ ከነዛ ከኮተታሞች ጋራ ሁኑ ምናምን ነገር ስትሉ ነበር። ዛሬ ደግሞ ወርዳችሁ አፋችሁን አሞጥሙጣችሁ በቃ አፋችሁን በቃ ቅቤ አድርጋችሁ ልክ እንደ መልካም ሰው ወይኔ በጣም ነው ደስ ያለኝ ስለታረቁ ምናምን ነገር እና የሚለያዩ መስሏችሁ ነበር እንዴ? የእኛ ጸሎት የት ሄዶ ነው እነሱ የሚለያዩት? እኛ ለራሳችን ራሱ አንጸልይም፣ ለእነሱ ወገባችንን ገትረን የምንጸልየው ምን ሆናችሁ ነው እናንተ? ደፋ ቀና እያላችሁ ጉድጓድ ብትቆፍሩም ለ like እና ለ subscribe ብላችሁ ያደር እያንዳንድሽ ታውቂያለሽ ማንነትሽን። እኛ የእኛ የትም አይጥላቸውም። የምሬን ነው። ለእነሱ ብዙ መስዋዕት የከፈሉ ልጆች አሉ፣ ሐኪም ቤት እስከ መግባት ድረስ ማለት ነው። ብዙ ልጆች እና እናንተ ዛሬ ላይ ልክ ልካችሁን ካልተነገራችሁ ነገ ብሩኬና ሀይሚ prank ነው አይቀርም፣ በሌላ ጊዜ ደግሞ ስራ ነው አይቀርም። እንደዚህ prank ቢደራረጉ መልሳችሁ ጉድጓድ እኛ ራሱ ማለት ነው። እውነት ስነግራችሁ የኔ ውድ ቤተሰቦች እናንተ እኔን understand የምታደርጉኝ እግዚአብሔርን ማለት ነው። እኔ ለብሩኬ ምን ያክል respect እንዳለኝ እኔ ራሴ ነኝ የማውቀው ራሴን ማለት ነው። ማንም ሰው እንዲናገርልኝ አልፈልግም። ሁሉም የራሱን ራሱ ነው የሚያውቀው የራሱን ዘጋ ያለውን ቦታ ማለት ነው። እና ነገሩ ሲበዛ prank ኡ እየጠጠረ ሲሄድ የዛ ሴትዮ ደግሞ ቆሻሻ ነገር ምናምን ነገር ሲያስጠላኝ በቃ ሀይሚ ደግሞ ስብርብር ስትል ምናምን ነገር በቃ ስለተበሳጩኝ እንዴት ነው ብሩኬ ምናምን አበዛው ምናምን እንደው ከተናገርኩት ቃል አንድ ከባድ ቃል እንደው ማስታወስ አይሆንብኝና ለካ ብሩኬ እንደዚህ ወራዳና ብየዋለሁ፣ ተከባድ ቃል ማለት ነው። እና ይሄንንም ልለው አልቻልኩኝም። ያኔ ያቺ ሴትዮ እየመጣች ስትጋጋጥበት ምናምን በቃ ተበሳጭቼ ከመበሳጨቴ በጣም በጣም ከመበሳጨቴ የተነሳ ነው። ነገር ግን ብዙዎቻችሁ ከዚህ የባሰ ጉድጓድ ስትቆፍሩ የነበራችሁ ዛሬ ላይ ምንም ጥፋት እንዳላጠፋ ስትጋጋጡ በጣም ነው ያሳዘነኝ። ግን ይሄን ነገር ደግሞ በድጋሚ እንዳትደግሙት፣ የምሬን ነው። የሰው ልጅ እንደውም እንኳን የተዋደደ ይቅርና በትንሽ ጠብ የተጣላ መልሶ ይገናኛል። አይደለም እነዚህ የተዋደዱ ማለት ነው። አታስመስሉ። ተለያዩ ተለያዩ ያላችሁ አላችሁ። ይሄ ቃል እኮ እንደ ቀላል የሚጠራ ቃል አይደለም፣ ከባድ ነው። ሰው እንዴት ተለያየ ይባላል? ቢያንስ አንዱን ጥፋተኛውን ተቆጥተን ከዛ ጥፋቱ የበዛበትን ሰውዬ ተቆጥተን ሀይሚ ጋር ጥፋቱ ከበዛ እሷንም ተቆጥተን ለማስታረቅ መሞከር ነው እንጂ እንዴት ተለያይ ይባላል? ለሁለተኛችሁ ይሄንን ቃል እንዳትደግሙት። እነሱ አንድ እንዲሆኑ፣ እነሱ ወደፊት እንዲሆኑ፣ የሆነ ቦታ እንዲደርሱ አይደለ እንዴ ስንት ልጆች የሚለፉት ለእነሱ? ለምንድን ነው እንደዚህ? ሁለተኛ ይሄንን ጉድጓድ ባቆፍሩ ጥሩ ነው። ሁልጊዜ ማፈሪያ ባንሆን በጣም መልካም ነው። ሀይሚም ብሩኬም እዛ ጋ ይታዘቡናል። እውነቴን ነው። መሳለቂያ ነው የሚያደርጉን ራሱ የሆነ ነገሩ ካለፈ በኋላ ማለት ነው። ምን ያክል ክፉ እንደሆነን ነው የሚረዱት። ምን ያክል ያኔ እዛ ጋ የውስጣችንን ክፋት፣ ትክክለኛውን ክፋት ነው እዛ ጋር የሚያንጠባርቀው ማለት ነው። ተለያዩ ማለት ማለት ነው። ለና እንደዛ አይነት ነገር ባይደገም ጥሩ ነው። ትናንትና ደግሞ በአሽሙር ሀይሚን ነከው ብላችሁ comment ስር እየተሽለጠለጣችሁ ፍቅር አለቀሰ ምናምን ነገር ልክ የእሷን ሞራን ምናምን ላይ መረማመዳችሁ ነው። በእናንተ ቤት ታልቅሳ ለምትወደው ልጅ እኮ ነው። አቤት እንዶ እያንዳንዳችን እኮ የራሳችን private ሚስጥር ሊኖረን ይችላል። እንዶ እስቲ እንዶ አላለቀስኩኝም ለወንድ ምናምን ነገር እስቲ የምትሉ አላችሁ እዚጋ። ለዛውም በስልክ ላይ አፍቅረን ምናምን ነገር አንጠፋም አንዳንድ ያለቀስን። እና ሀይሚ ደግሞ ብታለቅስም አጠገቧ ላለው፣ በአይን ያየችው፣ አብራ ለለመደችው ሰው ነው ያለቀሰችው። ብሩኬ ደግሞ ስለሚለቀስለት ነው፣ like የሚለቀስለት ሰው ስለሆነ መልካምነቱን ከኛ በላይ እሷ ስለምታውቀው ነው ለሱም ከሆነ ያለቀሰችው። ቢያንስ እንኳን መጋጋጥ ካማራችሁ ብሩኬና ሀይሚ ላይ ፎቶቸውን ከ profile ሊያወርዱና ተጋጋጡ። እንደዛ አሽሙራችሁን በየ comment ኡ ስር እየዞራችሁ ተሽለጥለጡ። እውነቴን ነው። የሚደብር ነገር አታደርጉ። አስመሳይ አንሁን። ሲጀመር ብሩኬና ሀይሚ እኛን ውደዱን በግድ አላሉም። ራሳችንን አይደለም የምንወዳቸው፣ ራሳችን በፍላጎታችን ነው የምንወዳቸው። የምንወዳቸው የምንከተላቸው ለምንድን ነው? መልካም ነገርን ስለሚያስተምሩን፣ መልካም ነገርን share ስለሚያደርጉልን፣ ከራሳቸው ከልምዳቸው ከእውቀታቸው ላይ ከሚውሉበት አንጻር ነው እንጂ እኛ እነሱ አስገድደውን አይደለም። መልካም ስለሆኑ ነው። የሚወደድ ነገር ስላላቸው ነው አይደለም። ታዲያ ለምንድን ነው ሰውን ወደን ፈቅደን እስከተከተልነው ድረስ መልሰን ሰውን አንገት ለማስደፋት በዚህ ልክ መራመድ የለብንም። ሀይሚ ግን ማንንም አሰማም። ደስ የሚለው ነገር ትናንትና የለበሹ ያስጠላል እያላችኋት ነበረ። ዛሬስ እንዴት ነው? ምን አላችሁ? ምን ብላችሁስ ሊሆን ይችላል? ይሆን ይሆን ይሆን? ሀይሚዬ ግን ደስ የሚለው ማንንም አሰማም፣ የሚያከብራትን አክብራ እሷ በትክክል የሚወዳትን ሰው ጠንቅቃ ስለምታቅ ያን ነገር ቦታ አትሰጠውም። ደስ የሚለው ነገር ማለት ነው። ለዛም ነው እና የእኔ ውድ ቤተሰቦች፣ እኔ ያየሁትን የሰማሁትን የተመለከትኩትን ነገር ሳላወራ ማለፍ አልፈልግም። ለምን ነገር ተሸፋፍኖ ማለፍ የለበትም። በቃ መጣራት አለበት። ጥላታችንን ለይተን ማወቅ አለብን ማለት ነው። እውነቴን ነው። እኔ ራሴ ጥላታችሁ ብሆን ለይታችሁ መንቅራችሁ ማውጣት አለባችሁ። ከነ ጥፋቴ ሸፋፍናችሁ እኔን መከተል ወይንም ማበረታታት የለባችሁም። አንቺ የስህተት አለብሽ ብላችሁ አንጥራችሁ ማውጣት አለባችሁ። እንደዛ ሲሆን በቃ ጥላትና ወዳጅን ለይተን እናውቃለን። እኔ የተሰማኝን ያየሁትን በቃ እንደዛ ነገር ነው ይሄ። እና ሀይሚን ማንም ሰው ተነስቶ ጀጅ ቢያደርጋት በቃ ምንም አይሰማትም። እናንተ እንደዛ ያላችሁት ፍቅር አለቀሰ ምናምን እያላችሁ እንትን ያላችሁት እሷን ለመንካት ነበረ። ምንም አይመስላትም ችግሩ። እናም ውዶቼ ይህንን ይመስላል። ለነበረን ቆይታ ከልብ አመሰግናለሁኝ። ሀሳብ አስተያየታችሁን በ comment አስቀምጡ። Like፣ share አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንልን። በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁኝ፣ አከብራችኋለሁ።